አዳም አሳጥቶን የነበረው እሱን ነው። ክርስትና እሱ ነው። በነገራችን ድሮ በነቢያት አፍ ይናገር ነበር። አዎ ይናገር ነበር፣ ሰዎች ጋር ነበረ። ግን እንግዳ ነው የነበረው። ከሰዎች ጋር ለዘላለም ሊኖር አልመጣም ነበር። መንፈስ ቅዱስ እንዴት ይሰራል? እንግዲህ መንፈስ ቅዱስን ትቀበላላችሁ ሲል ጌታ ኢየሱስ አስቀድሞ የተናገረው ነገር ነበረ። ሂዳችሁ 10 የተጽናና ብትሉት እናቴ ማለቱ አይቀርም ነበር። ርብቃ ነች ያስረሳችው የእናትን። የትኛውም አይነት ተመራማሪ፣ ለዛ እኮ ነው የእግዚአብሔር አገልጋዮች በመንፈስ ቅዱስ የተሞሉ በሚያገለግሉ ጊዜ መንፈስ ቅዱስ ካልተሞሉት የሚለዩት ምን መሰላችሁ? ያጽናናዋል። መንፈስ ቅዱስን የተቀበለ ሰው ሁሌ መጽናናት አለው። መጽናናት የሚለው በጣም ሰፊ ቃል ነው። አይዞ አይዞ ማለት አይደለም። መንፈስ ቅዱስ ባ ብሎ እኮ ሲወርድበት አንድ ሰው ክብር ለጌታ ይሁን። መንፈስ ቅዱስ በሕይወቴ እንዲሰራ ምን ላድርግ? እኔም ብትጠይቁኝ አዎ እየሰራ ነው። እናንተም እያያችሁ ነው። ከሚታየው ባሻገር የሚሰራቸው በጣም የሚገርሙ ነገሮች አሉ። በጓዳም በስውርም በማላቀውም በማቀውም ስንት ሰው ነፃ ወጥቷል በህልሙ፣ ስንት ሰው ትንቢት ሰምቷል በህልሙ፣ ስንት ሰው ምሪት አግኝቷል በህልሙ፣ ከዚህ ሚኒስትሪ ጋር ማለት ነው። ያ ነው የመንፈስ ቅዱስ ስራ ማለት ነው። ያለ እናንተ መገኘትና ያለ እናንተ አስፈላጊነት ግን እናንተን እንደ መሳሪያ ሲጠቀም ያ መንፈስ ቅዱስ ነው። መንፈስ ቅዱስ በሕይወታችን እንዲሰራ ምን ማድረግ ይኖርብናል? ምን እናድርግ? የሰው ልጅ ውድቀት የመጀመሪያውና ዋናው ኪሳራ ሰው ሲወድቅ የከሰረው ያጣው ነገር የመንፈስ ቅዱስ ከእርሱ ጋር መሆንን ነው። የመንፈስ ቅዱስ ከእርሱ ጋር መሆንን ነው። ትልቁ ኪሳራ የመንፈስ ቅዱስ መለየት ነው። ሰው አትብላ የተባለውን በበላ ጊዜ ሞትን ትሞታለህ ሲባል የሞተው ሞት ምን አይነት ሞት ነው? የመንፈስ ቅዱስ ከሰው ልጅ የመለየት ሞት ነው። ትልቁ ውድቀት፣ ትልቁ ኪሳራ በሰው የመጀመሪያ ውድቀት የመጣው እሱ ነው። ኦሪት ዘፍጥረት ምዕራፍ 6 ቁጥር 3 ላይ እግዚአብሔርም መንፈሴ በሰው ላይ ለዘላለም አይኖርም፣ እርሱ ሥጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ። እግዚአብሔር ምን አለ እዚህ ላይ በግልጽ? መንፈሴ በሰው ላይ ለዘላለም አይኖርም። ምን ማለት ነው? የእግዚአብሔር መንፈስ ለዘላለም በሰው ላይ ሊኖር ልክ እግዚአብሔር ጋር እንዳለ፣ ልክ ወልድ ጋር እንዳለ፣ አብ ጋር እንዳለ ለዘላለም ከሰው ጋር እንዲሆን ነበረ እግዚአብሔር መንፈሱን የሰጠው። ነገር ግን የሰው አመፃና ክፋት እየበዛ እየጨመረ ሲመጣ እግዚአብሔር በዘፍጥረት ምዕራፍ 6 ላይ መንፈሴ ለዘላለም ከሰው ጋር አይኖርም ብሎ ተናገረ። ይህን የኃጢአት ዋና ውጤት ብለን መውሰድ እንችላለን። ይህን ማለት መንፈስ ቅዱስ ለዘላለም ከሰው ጋር አለመሆንን የኃጢአት ዋና ውጤት ነው። ትልቁ ውጤት ኃጢአት ይዞት የመጣው ነገር፣ የሰው ልጅ ያሳጣው ነገር ለዘላለም መንፈስ ቅዱስ ከሱ ጋር እንዳይሆን የማድረግ ነው። ጌታ እግዚአብሔር አምላክ አዳምን ይህን በበላህ ቀን ሞትን ትሞታለህ ሲለው በግልጽ አነጋገሩ ምን ማለት ነበረ? መንፈሴ ካንተ ይለያል ማለቱ ነው። እኔ እናንተ እንለያያለን ማለቱ ነው። ኃጢአት ከሰው ያጎደለው አሁን እንዳልኳችሁ ዋና ነገር መንፈስ ቅዱስን ነው። እግዚአብሔር አምላክ ከእንግዲህ መንፈሴ በሰው ላይ ለዘላለም አይኖርም ያለውን ጌታ ኢየሱስ ደግሞ መጥቶ እንዴት እንዳስተካከለው ከመጽሐፍ ቅዱስ ማየት ትችላላችሁ። ኢየሱስ ክርስቶስ የመጣው የነበረና የተበላሸውን ለማስተካከል፣ ሊኖር የተገባና ያልነበረውን ደግሞ ወደ ብርሃን ለማምጣት ነው። ምክንያቱም አዳም እግዚአብሔር ለሰው ልጆች ያለውን ለአዳም ዘር ያለውን መልካም ሐሳብ ሳይፈጽም ባጭር የተቀጨ ሰው ነው። ግን የተወሰኑ ደግሞ ተገልጠው አይተናል። ግን ያልተገለጡ ገና ብዙ ነበሩ፣ አዳም ባይቀጭ ኖሮ፣ ራሱን ከመንገድ ባያስወጣ ኖሮ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ አዳም ሞትን እስከ ሞተበት ቀን ድረስ የነበረው መልካም ነገር በኋላ ከሞት በኋላ አጥቶታል። ያን ማስመለስ ግን አዳም ደግሞ ገና ያልደረሰበትና ያልገባበት ለሰው ልጅ የተያዘና የታጨ ነገር እጅግ ብዙ ነገር ነበረ። ያን ለማምጣት ወደ ብርሃን ለማምጣት ለመግለጥ በአዳም የተበላሸውን ለማስተካከል፣ በአዳም መድረስ ያልቻለውን ለማድረስ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣው። አዳም ካበላሸው ነገር ውስጥ አንዱና ዋናው ነገር የእግዚአብሔር መንፈስ ለዘላለም በሰው ላይ እንዳይኖር ማድረግ ነው። ስለዚህ ጌታ ኢየሱስ ክርስቶስ የመጣው ይሄን ነገር reverse ለማድረግ ነው። መንፈስ ቅዱስ ለዘላለም ከሰው ጋር እንዲኖር ነው የመጣው። የሚገርመው ይሄን እያሰላሰልኩ የሚገርም ነገር በውስጤ መጣ። ታስታውሱ እንደሆነ ይሄ ምዕራፍ 6 እስከሚመጣ ድረስ ዘፍጥረት ምዕራፍ 4 ላይ ቃየል የተባለ ሰው ወንድሙን ገደለው እና ስድስተኛው ምዕራፍ ላይ አልተደረሰም። ማለት የእግዚአብሔር መንፈስ ከሰው ላይ ላይኖር፣ ለዘላለም ላይኖር የሄደበት ሰዓት አይደለም። ጀጅ ተደርጓል፣ ግን ሰዓቱ ገና አልደረሰም። እና በጣም የሚገርማችሁ ነገር ቃየል የእግዚአብሔርን መገኘት ወይም መንፈስ ቅዱስ አብሮት ነበረ። ግን ያን ኃጢአት ካደረገ በኋላ ከእግዚአብሔር ፊት ወጣ ይላል። እግዚአብሔር ከሱ አልወጣም ነበረ። እሱ ነበር ከእግዚአብሔር ፊት የወጣው። ይሄ judgment፣ ይሄ የፍርድ ጊዜ አልደረሰም። ምዕራፍ 6 በኋላ በኖህ ዘመን ማለት ነው፣ እግዚአብሔር አምላክ የፍርድ ጊዜን አመጣ። መንፈሱ ከሰው ጋር ለዘላለም እንደማይኖር ተናገረ። አሁን የሚወጣው ሰው ሳይሆን እግዚአብሔር ሆነ። ከዛ በኋላ መጽሐፍ ቅዱስን ብታዩ እግዚአብሔር ከሰው ሲሸሽ ታያላችሁ። የእግዚአብሔርን መንፈስ ከሱ ሸሸ ይላል ሳኦልን ስታዩ። ከዛ በፊት ግን ከቃየል ራሱ የእግዚአብሔር መንፈስ አልሸሸም። ቃየል ነው ከእግዚአብሔር መንፈስ የሸሸው የነበረው። እግዚአብሔር ይሄን ቃል በአፉ ከተናገረ በኋላ የእግዚአብሔር መንፈስ ከሰዎች ይሸሻል። ጌታ ኢየሱስ ክርስቶስ ከመጣ በኋላ ግን ይሄ ታሪክ ተቀየረ። ጌታ ስሙ ይባረክ። ይሄንኑ ቃል ነው እግዚአብሔር ለዘላለም መንፈሴ ከሰው ጋር አይኖርም ያለውን ቃል ጌታ ደግሞ መጣና እንደዚህ ብሎ ተናገረ። ላንብብላችሁ። እንዲህ አለ፣ ብትወዱኝ ትእዛዜን ጠብቁ፣ እኔ አብን እለምናለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ጌታ ስሙ ይባረክ። ቀለበሰው። እግዚአብሔር ከእንግዲህ በኋላ አይሆንም ያለውን ጌታ ኢየሱስ መጣና አብን እለምነዋለሁ አለ። ያን የወሰደውን መንፈስ እንደገና ለዘላለም ከማን ጋር እንዲኖር? ከእናንተ ጋር እንዲኖር እንዲሰጣችሁ አባቴን እለምነዋለሁ አለ። እዚህ በጣም ልቤን የነካው ቃል ሌላው ለዘላለም ከእናንተ ጋር እንዲኖር ነው የሚለው። እንዲመጣ እንዲሄድ አይደለም፣ ትቷችሁ እንዲሸሽ አይደለም። ያን ጊዜ ለመቀየር ነው ጌታ ኢየሱስ የመጣው ወገኖቼ። ከዚህ የተነሳ ይመስለኛል በእግዚአብሔር ቃል ለቤዛ ቀን የታተማችሁበትን ቅዱሱን መንፈስ አታስመርሩ የሚለው። እንደ ድሮ የሚሄድ ቢሆን ኖሮ አይመረርም ነበረ። አሁን ግን ለዘላለም ከእኛ ጋር ሊኖር መጥቷል። ጌታ ስሙ ይባረክ። አይሄድም። አታስመርሩ፣ አታሳዝኑ ሁለት ጊዜ ተብሏል። አታሳዝኑ ተብሏል። አታስመርሩ ተብሏል። ደግሞ መንፈስን ደግሞ አታጥፉ ተብሏል። መንፈስን አታጥፉ፣ አታሳዝኑ፣ አታስመርሩ። አንድ ሰው ድንገቴ ሰው በድንገት መንገድ ላይ ያገኛችሁት ሰው አይመረርባችሁም። የሚመረረው ሁልጊዜ ከእናንተ ጋር የሚኖር ነው። አብሮ ሲኖር ነው። የሚያዝነው አብሮ ሲኖር ነው። ሌላው ይሸሻላ፣ በቀላል ነው። 10 ጊዜ ገፋ ገፋ ካረጋችሁ ወይ ከዚህ ሰው ጋር በዚህ መንገድ መሄድ የለብኝም ብሎ በዛኛው መንገድ ይሄዳል። መንገድ እየነዳችሁ እንኳን መኪና አንዳንድ ሰው ያስቸግራል። አንዴ ይቆማል፣ አንዴ lane ይቀይራል። ብጥብጥ ሲያደርግ ካያችሁ ይሄ ሰው ችግር ሳይፈጥርብኝ ወይ ወደ ኋላ ልቅር ወይ ደግሞ መስመሬን ልቀይር ትላላችሁ። አትመረሩም። ለምን? መቀየር ስለምትችሉ፣ መሄድ ስለምትችሉ። መንፈስ ቅዱስ በአዲስ ኪዳን እንደሚመረር የተነገረው፣ እንደሚያዝን የተነገረው ለዘላለም ካንተ ጋር ሊኖር ስለመጣ ነው ወገን፣ ለዘላለም። ይሄ በቃ ትልቁ ሀብት ነው። አሁን ለነገሩ ብዙ ሀብቶች አሉ ከዚህ የሚደምቁ መሰለኝ። ግን ትልቁ ነገር እግዚአብሔርን ልታመሰግኑበት የሚገባ፣ ልትረኩበት የሚገባ፣ ጌታ ስሙ የተባረከ ይሁን። ደስ ሊላችሁ የሚገባ የልዑል አምላክ መንፈስ የሥላሴ ሦስተኛ አካል ለዘላለም ከእናንተ ጋር እንዲኖር እግዚአብሔር በክርስቶስ ኢየሱስ ሰጥቶናል። ጌታ ስሙ ይባረክ። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር፣ ለምን ያህል ጊዜ ነው ከኛ ዘንድ የሚኖረው? የሚያምን ሰው አለ? ግን ይሄ ብዙ የተሳሳቱ ትምህርቶች አሉ፣ ይሄን የሚያስክዱ ማለት ነው። መንፈስ ቅዱስ ወደ እናንተ የመጣው ለዘላለም ከእናንተ ጋር ሊኖር ነው። እናንተ ካልሄዳችሁ በቀር እሱ አይሄድም። እናንተ ካልተዋችሁት በቀር እሱ አይተዋችሁም። የሐዋርያት ሥራ ምዕራፍ 2 ቁጥር 33 ስለዚህ ይላል፣ ጌታ ኢየሱስን ነው የሚናገረው፣ በእግዚአብሔር ቀኝ ከፍ ከፍ ብሎ እና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ፣ የመንፈስ ቅዱስን የተስፋ ቃል በቅርብ ጊዜ በተደጋጋሚ ተናግሬዋለሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ መንፈሳዊ መሪያችን ነው። ሊቀ ካህናታችን ነው። ጌታ ስሙ የተባረከ ይሁን። ፊተኛችን ነው። ሕግና ሃይማኖት ሰጫችን ነው። እሱ ይዞ የመጣው ታዲያ ምንድን ነው ብትሉ ከአባቱ ዘንድ የመንፈስ ቅዱስን ተስፋ ነው። ለዘላለም ከሰው ጋር መንፈሴ አይኖርም ብሎ የነበረው አፍ አንደበት ላይ ከአባቱ ሰምቶት የመጣው ነገር አለ። ተቀብሎት የመጣው ተስፋ አለ። ይዞት የመጣው ተስፋ አለ። ያ መከራ ሰው መሆኑ፣ ራሱን ያለ ልክ ዝቅ ዝቅ ማድረጉ፣ መከራን ሁሉ መቀበሉ ለመክበር አይደለም፣ እኛን ለማክበር ነው። ኢየሱስ ለመክበር አይደለም መከራን የተቀበለው፣ ለመክበር አይደለም ዝቅ ዝቅ ያለው። ድሮም የከበረ ነው። በአንተ ዘንድ በነበረኝ ክብር ምን በለኝ አለ? አክብረኝ። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር። ዓለም ሳይፈጠር ጌታ ኢየሱስ ክርስቶስ ክብር ነበረው፣ የዘላለም ክብር ነበረው ከአባቱ ጋር ማለት ነው። እሱ በአባቱ እቅፍ ይኖር ነበረ። ስለዚህ አሁን ኢየሱስ የሆነውን ሁሉ የሆነው ለእኔና ለእናንተ እንጂ ለራሱ አይደለም። ጌታ ስሙ የተባረከ ይሁን። አሜን ነው። ያን የሆነውን ሁሉ የሆነው ደግሞ ለእኔና ለእናንተ አንድ ተስፋ ከአባቱ ተቀብሎ ነው። ያም ተስፋ ያኔ አባቱ ለዘላለም ከሰው ጋር መንፈሴ አይኖርም ብሎ የተናገረውን እሱን እንደሚሰርዝለትና እንደገና መንፈስ ቅዱስን ለሚያምኑት ሁሉ እንደሚሰጥለት ቃል ገብቶለት ነው የመጣው። ይሄን የተስፋ ቃል ይዞ ነው ጌታ ኢየሱስ ክርስቶስ ወደዚህ ምድር የመጣው። ዋጋ የከፈለው በዚህ agreement ነው፣ በዚህ ስምምነት ነው። መስቀል ላይ የሞተው በዚህ ስምምነት ነው። ለዚህ ነው መጽሐፍ ቅዱስ መንፈስ ቅዱስ ገና አልወረደም ነበር፣ የሰው ልጅ ገና አልከበረም ነበርና የሚለው። የሰው ልጅ አልከበረም ነበርና የሚለውን እዛው ላይ ስታነቡ ዮሐንስ ሲናገር ኢየሱስ ክርስቶስ ገና አልተሰቀለም ነበር፣ አልሞተም ነበር የሚለውን ነው የሚናገር። ከኔ ጋር ናችሁ ወይ እያልኩ ብዙዎች ችግሩ በዚህ ዘመን ምን መሰላችሁ? በጣም ርካሽ የሆኑ፣ ከንቱ የሆኑ፣ ጊዜያዊ የሆኑ ነገሮች አይናችን፣ አእምሯችን፣ everything ኣችን ይዘውታል። ትልቁን የከበረውን ዘላለማዊውን ነገር እንዳናደንቅ፣ እንዳይገርመን። አሁን ጠላታችን በዚህ ዓለም ጉዳይ ይዞናል እና እንዲህ አይነቱ ነገር ብዙ ላያሞቀን ይችላል። ግን የሥላሴ ማህበርተኛ የተደረግነው የእሱን መንፈስ በመካፈል ነው። የሥላሴ ቤተሰብ የሆንነው እሱ ያለው መንፈስ እንዲኖረን ተደርጎ ነው። የተሰራ ነው ለዚህ ነው። የተሰራ ነው፣ የተፈጠርነው ለዚህ ነው። የተፈጠርነው ለዚህ ነው። የሥላሴ ቤተሰብ አካል ለመሆን ነው የተፈጠርነው። የእሱ መንፈስ ሳይኖረን ግን የእሱ አካል መሆን አንችልም። ለዚህ ነው መጽሐፍ ቅዱስ አንዱን መንፈስ ጠጥታችኋል የሚለው። ስንት የሚያደርገንን ከእሱ ጋር አንድ የሚያደርገንን። ለዚህ ነው መጽሐፍ ቅዱስ አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ አኖረ የሚለው። የልጁ መንፈስ እንደ ልጅ የተደረግነው፣ ልጅ የተደረግነው ያ መንፈስ ሲመጣ ነው ወገኖቼ። ያለ መንፈስ ቅዱስ የእግዚአብሔር ልጅነት የለም። ያለ መንፈስ ቅዱስ የዘላለም ሕይወት የለም። ያለ መንፈስ ቅዱስ ከእግዚአብሔር ጋር ኅብረት የለም። ያለ መንፈስ ቅዱስ እግዚአብሔርን ማወቅም በእግዚአብሔር መታወቅም የለም። ከሱ ወደ እኛም ከእኛ ወደ እሱም ምንም አይነት ግንኙነት የለም። መንፈስ ቅዱስ በአብ ውስጥ አለ። መንፈስ ቅዱስ በወልድ ውስጥ አለ። የአብና የወልድ መተዋወቅ፣ አንዱ አንዱን ማወቅ፣ አንዱ በአንዱ መሆን፣ የአንድነታቸው ምስጢር ራሱ መንፈስ ቅዱስ ነው። እኛ አሁን የተፈጠርነው አብና ወልድ ሲካፈሉት የኖሩትን ያን አንዱን መንፈስ ደግሞ በክርስቶስ በኩል ልንካፈለው ነው። አዳም አሳጥቶን የነበረው እሱን ነው። ክርስቶስ ደግሞ ይዞት የመጣው ተስፋ ይሄን መንፈስ ቅዱስን የመካፈል ተስፋ ነው። የመንፈስ ቅዱስ communion ተስፋ ነው ይዞልን የመጣው። ክርስትና እሱ ነው። በነገራችን ላይ የመንፈስ ቅዱስን መካፈል ተስፋ ነው ከአባቱ ተቀብሎ ይዞት የመጣው። ከዛ ጌታ ኢየሱስ ክርስቶስ ደጋግሞ ተናገረ። አሁን እዚህ ላይ ጴጥሮስ የሚናገረውም ይሄን ነው፣ ነግሯቸዋል። ከአባቴ የሰማሁትን ተስፋ መንፈስ ቅዱስን እስክትቀበሉ ከኢየሩሳሌም ምን አትበሉ ብሏቸዋል። ስለዚህ እኔ ይዤላችሁ የመጣሁት ተስፋ የእስራኤልን መንግስት መመለስ አይደለም። እኔ ይዤላችሁ የመጣሁት ተስፋ ከአብ ጋር ከኔም ጋር የምትካፈሉበትን የመንፈስ ቅዱስን እንደገና ወደ እናንተ የመምጣት ለዘላለም ማለት ነው። ከእንግዲህ በኋላ ላይሄድ ወደ እናንተ የመምጣት ተስፋ ነው ይዤላችሁ የመጣሁት። ያ ተስፋ እስኪፈጸም ድረስ ከኢየሩሳሌም አትውጡ ብሎ ነግሯቸዋል። ስለዚህ አሁን በተፈጸመ ጊዜ ተስፋው መንፈስ ቅዱስ ወረደባቸው፣ በአዲስ ቋንቋ ተናገሩ እና በዚህ ጊዜ ሕዝብ ሁሉ ተደነቀ፣ ተገረመ። ይሄ እኮ በቃ አስገራሚ ጊዜ ነው ወገኖቼ። ልክ ጌታ ኢየሱስ ክርስቶስ በግርግም ከቅድስት ድንግል ማርያም የተወለደ ቀን አስገራሚ ቀን እንደሆነ ሁሉ ጰራቅሊጦስ የወረደበት ቀን ደግሞ አስገራሚ ነው። ለዘላለም በሰው ላይ አይኖርም ተብሎ ሄዶ የነበረው መንፈስ የመጣበት ቀን ማለት ነው። ያ ቀን ወደ ሰው የመጣበት ቀን ነው። ድሮ በነቢያት አፍ ይናገር ነበር። አዎ ይናገር ነበር፣ ሰዎች ጋር ነበረ። ግን እንግዳ ነው የነበረው። እንግዳ ከሰዎች ጋር ለዘላለም ሊኖር አልመጣም ነበር። ጌታችን መድኃኒታችን ኢየሱስ ክርስቶስ ከአባቱ ይዞት የመጣው ለአንተ ለእኔ ስናምን ምንድን ነው የምንቀበለው? ባመን ጊዜ ምንድን ነው? ባመናችሁ ጊዜ አለ ጳውሎስ በሐዋርያት ሥራ ምዕራፍ 19 ቁጥር 2 ላይ ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን አለ። ምን ባላችሁ ጊዜ? ባመናችሁ ጊዜ። ስለዚህ የእምነታችን የውድቀቱ result የመንፈስ ቅዱስ መሄድ ነበር። አሁን ደግሞ በክርስቶስ ኢየሱስ እንደገና የመታደሳችን፣ እንደገና ወደ እግዚአብሔር የመመለሳችን፣ እንደገና ከእግዚአብሔር ጋር የመታረቃችን፣ ከእግዚአብሔር ጋር የመስማማታችን ውጤት የመንፈስ ቅዱስ እንደገና ምን ማለት ነው? መምጣትና መቀበል ነው። ጌታ ስሙ የተባረከ ይሁን። ባመናችሁ ጊዜ መንፈስ ቅዱስን ተቀበላችሁን? የጳውሎስ የመጀመሪያ ጥያቄ። ባመናችሁ ጊዜ እንደዛ ሆናችሁ፣ እንደዚህ ሆናችሁ፣ ቤት ተሰራላችሁ፣ የሆነ ነገሩ መልካችሁ ተቀየረ፣ እንደዛ አይደለም። ባመናችሁ ጊዜ መንፈስ ቅዱስን ምን አላችሁ? ተቀበላችሁን? በቃ የአዲስ ኪዳን የኢየሱስ ክርስቶስ የሞቱ ፍሬ ጌታ ስሙ የተባረከ ይሁን። መንፈስ ቅዱስ ነው ወገኖች። መንፈስ ቅዱስ የሃይማኖታችን ማሟሟቂያ አይደለም። ክብር ለስሙ ይሁን። ሉቃስ 24 ቁጥር 49 እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። የሐዋርያት ሥራ ምዕራፍ 1 ራሱ ጌታ ኢየሱስ ነው። እንደዚህ አለ፣ ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። ሃሌሉያ! ኢየሱስ የሰጠው ተስፋ ይሄ ነው። እናንተ ግን ለምን ወደ አብ እሄዳለሁ፣ ወደ አብ ሄጄ አለ ዮሐንስ ወንጌል ምዕራፍ 14 ላይ አባቴን እጠይቃለሁ፣ እርሱ ደግሞ ለዘላለም እንዲኖር መንፈሱን ምን ያደርጋቸዋል? ይሰጣቸዋል። በልሳን ወደ መናገር የሆነ ደስ ደስ የሚል ስሜት ወደ መሰማት አይነት አድርጋችሁ አትውሰዱት። የሥላሴ የአብና የወልድ ማህበርተኛ መሆን ነው። በሥላሴ ውስጥ በአብ ውስጥ ያለው መንፈስ፣ በወልድ ውስጥ ያለው መንፈስ፣ ያ መንፈስ በአንተ ውስጥ መኖር፣ በአንቺ ውስጥ መኖር ነው። ከዚህ ያነሰ አይደለም፣ አይደለም በፍጹም። ይሄ ነው የኛ ይሄ መንፈስ ነው። ለዚህ ነው የልጅነት መንፈስ spirit of adoption የተባለው ለዚህ ነው። እኛን ወደ አብና ወደ ወልድ ህብረትና አንድነት adopt ስላደረገን ስላስገባን ነው። ከፍጥረታችን የአብና የወልድ ቤተሰብ አይደለንም። ነገር ግን በመንፈስ ቅዱስ በክርስቶስ ኢየሱስ ስራ በመንፈስ ቅዱስ አማካኝነት ወደዛ ህብረት ገብተናል። ጌታ ስሙ የተባረከ ይሁን። ክርስትናችን እሱ ነው። መንፈስ ቅዱስ በሕይወቴ እንዲሰራ ማለት አለ። አሁን መጥቷል። አማኞች ያላመኑ ካሉ ደግሞ በክርስቶስ ኢየሱስ ይመኑ። የተስፋው ቃል ለነሱም ነው። ጌታ ስሙ የተባረከ ይሁን። በጌታ በኢየሱስ ያመነ ሁሉ በመንፈስ ቅዱስ ይጠመቃል። ይሄ ጌታ ኢየሱስን ለሚያምኑ ሁሉ የተሰጠ ነው። በቃ የእምነታችን ዋና ነገር ነው። ሃሌሉያ። እስኪ በሉ የእምነቴ ዋና ነገር ነው በሉ እስኪ። ጌታ ኢየሱስን ሳምን ምንድን ነው የምቀበለው? መንፈስ ቅዱስን። በቃ መንፈስ ቅዱስ ወደ አንድ ሰው ሲመጣ የሚሆነውን ነገር ወይም የሚሰራውን ነገር በደንብ ካላየነው ላንጓጓ ላንፈልገው እንችላለን። የመጀመሪያው ቅድም እንዳልኩት ሕይወት ያገኛል። መንፈስ ቅዱስ ወደ ሕይወቱ የመጣ ሰው ሕይወት ያገኛል። የመጀመሪያው አዳም መንፈስ ቅዱስ ከሱ ሲለየው ሞተ። አሁን በክርስቶስ ኢየሱስ ሰው ሲያምን መንፈስ ቅዱስ ወደ እሱ ይመጣል። መንፈስ ቅዱስን መጽሐፍ ቅዱስ የሕይወት መንፈስ ይለዋል፣ ወይም ሕይወትን የሚሰጥ መንፈስ ነው ይላል ጌታ ኢየሱስ ሲናገር። ሥጋ ምንም አይጠቅምም፣ ሕይወትን የሚሰጥ መንፈስ ነው መንፈስ ቅዱስ። መንፈስ ቅዱስ ወደ አንድ ግለሰብ በክርስቶስ ኢየሱስ ሥራ ባመነ ጊዜ ይመጣል። ሲመጣ የመጀመሪያ በሕይወቱ የሚያደርገው ሕይወት ይሰጠዋል። የሚሰጠው ሕይወት ደግሞ የእግዚአብሔር ሕይወት ነው፣ የዘላለም ሕይወት ነው። ያ ሰው ከዛ ጊዜ ጀምሮ ሕያው ይሆናል። ከሞት እንደ መንቃት ይነቃል። የእግዚአብሔር ወይም ንቃተ እግዚአብሔር ያገኛል። ከዛ ጊዜ ጀምሮ ንቃተ ጽድቅ ያገኛል። ከዛ ጊዜ ጀምሮ ንቁ ይሆናል። የሞተ ሰው ንቁ አይደለም ለዚህ ዓለም። በኃጢአት ምክንያት የሞተ መንፈስ ቅዱስ የተለየው ሰው ደግሞ ለእግዚአብሔር ንቁ አይደለም፣ ለጽድቅ ንቁ አይደለም፣ የሞተ ነው። መንፈስ ቅዱስ ወደ ሕይወቱ ሲመጣ ግን መንፈስ ቅዱስ ሕይወትን ይሰጠዋል፣ እንደገና ሕያው ያደርገዋል። ጌታ ስሙ የተባረከ ይሁን። ሁለተኛው ደግሞ ከእግዚአብሔር ጋር የነበረው ተቃርኖ ይወገዳል። ሰው ከወደቀ ጊዜ ጀምሮ ሰውነቱ፣ እኔነቱ ከእግዚአብሔር ጋር የሚቃረን ነው። ኤፌሶን ምዕራፍ 2 ሐዋርያ ጳውሎስ እንደተናገረው ከፍጥረታችን የቁጣ ልጆች ነበርን ይላል። ፍጥረታችን ራሱ እንደዛ ነው። ገና ጠላቶች ሳለን ይላል ሮሜ ምዕራፍ 5 ደግሞ ገና ጠላቶች ሳለን። ስለዚህ የሰው ልጅ በክርስቶስ ኢየሱስ አማካኝነት ከእግዚአብሔር ጋር እርቅ አድርጎ ምሕረት ተቀብሎ መንፈስ ቅዱስን እስካልተቀበለ ድረስ ውስጡ ሁል ጊዜ እግዚአብሔርን የሚገፋና የሚጋፋ ነው። ጥል አለ ከእግዚአብሔር ጋር። ስለዚህ መንፈስ ቅዱስ ወደ ሰው ሕይወት ሲመጣ ከእግዚአብሔር ጋር ያለው ተቃርኖ ይወገድለታል። የእግዚአብሔር ፍቅር በልቡ ይፈሳል። መንፈስ ቅዱስ የእግዚአብሔርን ፍቅር በሰው ልብ ውስጥ ያፈሳል። እግዚአብሔርን ልውደድ ብለን መጣጣር አያስፈልገንም። መንፈስ ቅዱስን መቀበል፣ ከመንፈስ ቅዱስ ጋር ጤናማ ኅብረት ማድረግ ነው የሚያስፈልገው። ሮሜ ምዕራፍ 5 ላይ የእግዚአብሔር ቃል ሲናገር በተሰጠን በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋው አያሳፍረንም ይላል። መንፈስ ቅዱስ የእግዚአብሔርን ፍቅር በልባችን ያፈሰዋል። ሃሌሉያ! የማንን ፍቅር? የእግዚአብሔር ፍቅር። ምን አይነት ፍቅር ብትሉ ቤተሰባዊ ፍቅር፣ filial love፣ የልጅና የአባት ፍቅር ማለት ነው። የተለየ ፍቅር ነው። ይሄ በግሪክ ቋንቋ ፍቅር የተለያየ ፍቅር አለ። አንደኛው ፊሎ የሚባለው ነው፣ ቤተሰባዊ ፍቅር ማለት ነው። ማለትም የዘር ትስስር ሲኖራችሁ የሚመጣ ፍቅር ነው። ስህተት ብትሰሩ እንኳን የማይበጠስ ማለት ነው። በስሜት የማይነዳ በዘር ትስስር የሚኖር ፍቅር ነው። ለወንድማችሁ በስጋ ከእናትና ከአባታችሁ ለተወለደ ሰው ያላችሁ አይነት ፍቅር ማለት ነው። ይሄ የእግዚአብሔርን ፍቅር በልባችን ስላፈሰሰው መንፈስ ቅዱስ ወደኛ ሲመጣ እግዚአብሔር አባታችን እንደሆነ እርግጠኛነትን ይሰጠናል። እርግጠኛነትን መስጠት ብቻ አይደለም፣ የአባትነት ፍቅር በልባችን ውስጥ ያሳድርብናል። አባትን የመውደድ ፍቅር ማለት ነው። አባታዊ ፍቅር፣ እኛ ልጆች አባታዊ ፍቅር እንድንወደው፣ በአባታዊ ፍቅር እንድንወደው፣ በአምላካዊ ማንነቱ እንፈራዋለን፣ በአምላካዊ ማንነቱ እንንቀጠቀጣለን፣ እንሰግዳለን። በአባታዊ ማንነቱ ደግሞ እንወደዋለን። ያን መንፈስ ቅዱስ ይዞት ይመጣል። ጌታ ስሙ የተባረከ ይሁን። ለምንድን ነው የብዙዎቻችን ለእግዚአብሔር ያለ ፍቅር የቀዘቀዘው ብትሉ፣ ከመንፈስ ቅዱስ ጋር ያለን ህብረት ምናልባት ቀዝቅዞ ሊሆን ይችላል። ከመንፈስ ቅዱስ ጋር የጋለ ህብረት ያለው ሰው በልቡ ውስጥ የሚቃጠል የእግዚአብሔር ፍቅር አለ።
ይሄን ያደርጋል። ጌታ ስሙ ይባረክ። መንፈስ ቅዱስን የተቀበለ ሰው እግዚአብሔርን እንደ አባት ያውቀዋል። እንደዚህ አይነት ንቃት ይሰጠዋል። እግዚአብሔርን እንደ አምላክ ብቻ፣ እንደ ፈጣሪ ብቻ፣ እንደ ኃያልና ገዢ ብቻ ሳይሆን እንደ አባት እንዲያውቀው ያደርገዋል። ግንኙነታቸው በጣም እንደዛ አክብሮትም ያለበት፣ ፍቅር የሞላበት፣ ፍቅር እንደ አባት ካወቀው መተማመን አለ ማለት ነው። ጌታ ስሙ የተባረከ ይሁን። መጽሐፍ ቅዱስ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናል፣ የልጆችሽ ሰላም ይበዛል ይላል። ዕብራውያን ምዕራፍ 8 ላይ ግን ምን ይላል? ጎረቤት ጎረቤቱን እግዚአብሔርን እወቅ ብሎ አያስተምረውም። ምክንያቱም ይልና ሁሉም ከእግዚአብሔር የተማሩ ይሆናሉ፣ ሕጌን በልባቸው ውስጥ ምን እላለሁ? እጽፋለሁ። በልባቸው የሚለውን አስቡት። ምን ማለት ነው? እውቀቱ ከውጭ በሚመጣ አንደኛ፣ ሁለተኛ እያለ ሰው በሰሌዳ ላይ ጽፎልን የምናቀው የመረጃ እውቀት አለ። መንፈስ ቅዱስ ግን ደግሞ በልባችን ሲፈስ ደግሞ እግዚአብሔርን በልምምድ የምናቀው፣ in experience የምናቀው እውቀት አለ። ይሄን ማለት ነው። ጎረቤት ጎረቤቱን እግዚአብሔርን እወቅ ብሎ አያስረዳውም። ውጭ ያለ ሰው አይሆንም። እግዚአብሔር በልብ ይታወቃል። እግዚአብሔር በውስጥ ይታወቃል ማለት ነው። ያን የሚያደርገው ደግሞ ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ እግዚአብሔርን በልባችን ይገልጠዋል ማለት ነው። ያሳውቀናል። በተግባር በልምምድ እናውቀዋለን ማለት ነው። ጌታ ስሙ የተባረከ ይሁን። ማን ነው እግዚአብሔርን የበለጠ ማወቅ የሚፈልገው? እንደዛ አይነት ሰው መንፈስ ቅዱስን መያዝ አለበት። ያለ መንፈስ ቅዱስ እሱ ሊሆን አይችልም። መንፈስ ቅዱስ የቅድስና መንፈስ ስለሆነ ይቀድሳል። አንድ ሰው ከመንፈስ ቅዱስ ጋር ጤናማ የሆነ ህብረት ሲኖረውም መንፈስ ቅዱስን ሲቀበል መንፈስ ቅዱስ የቅድስና መንፈስ ነው። መንፈስ ቅዱስ እንዴት ይሰራል? ለምሳሌ ቆሻሻ ሐሳብ፣ ቆሻሻ ምኞት፣ ቆሻሻ ግፊት፣ ቆሻሻ ውሳኔ እንድትወስኑ የሚያደርግ ክፉ ተጽዕኖ ወደ ሕይወታችሁ ሲመጣ መንፈስ ቅዱስ እንዴት ይሰራል? መንፈስ ቅዱስ የቅድስና መንፈስ ነው። አንተ የቅድስና መንፈስ፣ ሃሌሉያ፣ ልቤን ቀድሰው፣ ሐሳቤን ቀድሰው፣ ልቤን ሐሳቤን ላንተ አስገዛለሁ። በቃ ከፍታችሁ መስጠት ነው። መታገል ከሐሳቡ ጋር፣ መታገል ከምኞቱ ጋር አያስፈልግም። አሁን መንፈስ ቅዱስ ለዘላለም ከኛ ጋር ሊኖር መጥቷል። ጌታ ስሙ ይባረክ። ስለዚህ ቅዱስ የሆነውን ሐሳቡን በልባችን ውስጥ ያኖራል። ቅዱስ እርምጃ እንድንራመድ፣ ቅዱስ ንግግር እንድንናገር፣ ቅዱስ ነገር እንድናደርግ፣ ቅዱስ ተጽዕኖን በሚያምኑት ሰዎች ልብ ውስጥ የሚያሳድረው መንፈስ ቅዱስ ነው። ኤፌሶን ምዕራፍ 2 ላይ የተነገረውን የክፉን መንፈስ ስራ ታስታውሳላችሁ። ቁጥር 1ና 2 ላይ እናንተ በኃጢአታችሁና በበደላችሁ አስቀድማችሁ ሙታን ነበራችሁ፣ በዚህ ዓለም እንደነበሩ ልጆች በአየር ላይ ላለው መንፈስ አለቃ ፈቃድ ቀድማችሁ ትገዙ ነበር ይላል። በአየር ላይ ያለው መንፈስ የሚባለው በዝሙት፣ በርኩሰት፣ በመዳራት፣ በጣዖት ማምለክ፣ በልዩ ልዩ ነገር ሕዝብን እየገዛ ነው ያለው። እርኩስ ተጽዕኖ በሰዎች ላይ በማሳደር ክፉ ምኞት፣ ክፉ እቅድ፣ ክፉ አሰራር፣ ክፉ አነጋገር፣ ክፉ አካሄድ፣ ክፉ አለባበስ፣ ክፉ አደራረግ እያደረገ ሰዎችን seduce እያደረገ ለክፋት እየሰራ ያለው በአየር ላይ ያለው መንፈስ ነው። ልክ እንደዚሁ ደግሞ ቅዱሱ የእግዚአብሔር መንፈስ በውኆቹ ላይ ሰፎ ነበር ይላል አይደለም? ከዛ በኋላ ሕይወትን ሰጠ። ቅዱሱ የእግዚአብሔር መንፈስ በሰው ልብ ውስጥ ሲገዛ፣ በሰው ልብ ውስጥ እንዲገዛ ሲፈቀድለት፣ እንደዛ ደግሞ ቅዱስ ተጽዕኖ ያሳድራል። እግራችሁን በቀና መንገድ ይመራዋል፣ አንደበታችሁን መልካም ያደርገዋል፣ ሐሳባችሁን ይቀድሰዋል፣ በጎ በጎ ያስመኛቸዋል። ይሄ ቅዱስ ተጽዕኖ ይባላል። ቅዱስ ተጽዕኖ፣ holy influence። መንፈስ ቅዱስን የተቀበሉ ሰዎች በሕይወታቸው ላይ ቅዱስ ተጽዕኖ አለ። ሰዎች ተገፋፍተው ሰው ይሳደባሉ። ሰዎች ተገፋፍተው ሰው ይሳደባሉ። ሰዎች ተገፋፍተው ወደ ጥፋት ጎዳና ይሄዳሉ። አንዳንዶች ሌሊት ራሱ በመስኮት ዘለው መጠጥ ቤት ምናምን ቤት የሚሄዱ አሉ። የሚገፋቸው መንፈስ አለ። አንዳንዶች ተገፋፍተው አላስፈላጊ ነገር የሚያደርጉ ሰዎች አሉ። ያን ማሸነፍ የሚያቅታቸው ሰዎች አሉ። መንፈስ ቅዱስ ግን በሰው ልብ ውስጥ እንዲገዛ ሲፈቀድለት እርሱ የጌታን የኢየሱስ ክርስቶስን ባህሪ በሰውነታችን ውስጥ ያሰፍነዋል። በተፈጥሯችን ያልሆነውን ማለት ነው። ክብር ለጌታ ይሁን። እስኪ ቅዱስ ተጽዕኖ ያመጣል በሉ እስኪ። ጮክ በሉና በሉ እስኪ እንደገና።
በምናችን ውስጥ ነው የሚያመጣው? በልባችን፣ በሐሳባችን፣ even በሰውነታችንም ሳይቀር ቅዱስ ተጽዕኖ ያመጣል። ጌታ ስሙ ይባረክ። ዛሬ ለአንድ ሰው በዚህ ቅባት እየሆነለት በኢየሱስ ስም። የኃይል መንፈስ ስለሆነ ኃይልን ይሰጠናል። ኃይልን ይሰጠናል። ሁሉንም አይነት ይመራናል፣ ያስተምረዋል። መንፈስ ቅዱስ የተቀበለን ሰው በችግሩ ጊዜ ጣልቃ ይገባለታል። በፈተናው ሰዓት መንፈስ ቅዱስ መልስ ይሰጣል። መንፈስ ቅዱስን የተቀበለ ሰው ረዳት አለው፣ አጋዥ አለው፣ ጣልቃ ገቢ አለው። በሱ ቦታ የሚቆምለት ፓራክሊተስ የተባለ አለው። ጌታ ስሙ የተባረከ ይሁን። በሱ ፋንታ የሚቆም ማለት ነው። እንግዲህ መንፈስ ቅዱስን ትቀበላላችሁ ሲል ጌታ ኢየሱስ አስቀድሞ የተናገረው ነገር ነበረ። ታስታውሳላችሁ፣ ደቀ መዛሙርቱን በማቴዎስ ወንጌል ምዕራፍ 10 ቁጥር 19 እና 20 ላይ ወደ ፍርድ ይወስዷቸዋል፣ ከዛ እንደዚህና እንደዚህ ይሏቸዋል። በዛን ጊዜ ምን እንመልሳለን ብላችሁ አትፍሩ። በእናንተ ሆኖ የሚናገር የአባታችሁ መንፈስ ነው እንጂ እናንተ አይደላችሁም። በፍርድ ሸንጎ በቆማችሁ ጊዜ መንፈስ ቅዱስ ስለ እናንተ ይሟገታል ማለት ነው። ጰራቅሊጦስ ማለት ተሟጋች ማለት ነው። የሚሟገት ልዑል አምላክ ስለ አንተ ቆሞ ደግሞ አንተ አትሸነፍም። ሃሌሉያ! ስለ አንተ ተሟግቶልህ አንተ አትሸነፍም። ለዚህ ነው የሚናገርበትን ጥበብ ሊቋቋሙት አልቻሉም የተባለው። ማንም ሊቋቋመው የማይችለው አፍና ጥበብ እሰጣችኋለሁ ይላል ደግሞ ጌታ ኢየሱስ። በመንፈስ ቅዱስ ነው እሱን የምናገኘው። የትኛውም አይነት ተመራማሪ፣ ለዛ እኮ ነው አሁን የእግዚአብሔር አገልጋዮች በመንፈስ ቅዱስ የተሞሉ በሚያገለግሉ ጊዜ መንፈስ ቅዱስ ካልተሞሉት የሚለዩት ምን መሰላችሁ? አእምሮን ይማርካሉ። እነሱ የሚናገሩበትን አፍና ጥበብ የሰው አእምሮ ሊቋቋመው አይችልም። በሰው አእምሮ ውስጥ የተገነባውን ግንብ ሁሉ ያፈርሰዋል። ጌታ ስሙ የተባረከ ይሁን። እየሰማችሁ ነው ወይ? የሰውን reasoning ማለት ነው። ቁጭ ብሎ የእግዚአብሔርን ቃል እየሰማችሁ ልቡን ላለመስጠት አንድ ስትናገሩ እሱ ሌላ እያሰበ፣ አንድ ስትናገሩ ሌላ እያሰበ ይቋቋማል። ሰው በተፈጥሮ የያዘውን መልቀቅ አይፈልግም። ራሱን ማጽደቅ፣ ራሱን ትክክል ማድረግ ነው የሚፈልገው። ነገር ግን የሚያገለግል ሰው በመንፈስ ቅዱስና በመንፈስ ቅዱስ ኃይልና ቅባት ሲያገለግል ግን አእምሮን ይማርካል። የዛ ሰው መሳሪያዎች ሁሉ ይበታተናሉ፣ ይወድቃሉ፣ ከአእምሮ ላይ አቅም ያጣሉ። ከዛ ሰውየው፣ ግዙፉ ሰውዬ፣ የተማረው ሰውዬ እሱ ልቡን ይሰጣል። ሕፃን ሆኖ አልቅሶ ጌታን ይቀበላል። ካልሆነስ ይከራከራቸዋል፣ ያሸንፋቸዋልም በክርክር። ግን በመንፈስ ቅዱስ ኃይልና ቅባት ስትሄዱ ግን አእምሮን እንማርካለን ያለው ጳውሎስ ማለት ነው። አእምሮ ይማረካል። ጌታ ስሙ ይባረክ። ጌታን ማስቀበል ቀላል ነው እንደዛ ሲሆን። ጌታ ስሙ ይባረክ። ያጽናናዋል። መንፈስ ቅዱስን የተቀበለ ሰው ሁሌ መጽናናት አለው። መጽናናት የሚለው በጣም ሰፊ ቃል ነው። ሳየው መጽሐፍ ቅዱስን አይዞ አይዞ ማለት አይደለም። ያንተ የሆነውን በመስጠት የሚመጣ consolation ነው። ለእስራኤል የመጽናናት ዘመን ማለት ወደ ርስቷ ገብታ የሚያስፈልጋትን አግኝታ እንባዋ መታበስ፣ ጥያቄዋ መመለስ፣ covenant ቷ መፈጸም ነው። ያ ነው the year of consolation የሚባለው፣ የመጽናናት ዓመት የሚባለው። መንፈስ ቅዱስ ያጽናናል ሲባል ሕፃን እዚህ አድርገን እሽሩሩ ብለን እስከ ችግሩ እንደምናስተኛው እስከ ችግራችን ያስተኛናል ማለት ሳይሆን ችግራችንን ችግርነቱን ያስወግደዋል ማለት ነው። የመጽናናት አምላክ የተባለው ያ ነው። ጌታ ስሙ የተባረከ ይሁን። አይደለም ወይኔ ማን ነው በሚስቱ ከእናቱ ሞት የተጽናናው? ይስሐቅ አይደለ? ይስሐቅም ከእናቱ ሞት በማን ተጽናና ይላል? በርብቃ ምን አለ? ተጽናና። ሂዳችሁ 10 የተጽናና ብትሉት እናቴ ማለቱ አይቀርም ነበር። ርብቃ ነች ያስረሳችው የእናትን። መንፈስ ቅዱስ ብሎ እኮ ሲወርድበት አንድ ሰው አዝኖ፣ ሐዋርያትን ታስታውሳላችሁ? ተገርፈው ምናምን እያለቀሱ ነው የሄዱ የሚመስሉት፣ ራሱ እየሮጡ ወደ ቤተ ክርስቲያን የሄዱ እንደ ልጅ ማለት ነው። ገርፈው ገርፈው ሁለተኛ በዚህ ሰው ስም አንዳች ነገር ብትናገሩ ምናምን ብለው ገርፈው ሲሄዱ ከዛ ሄደው ለቤተ ክርስቲያን ተናገሩ። መንፈስ ቅዱስ ወረደባቸው።
መሬቱ ተናወጠ ይላል ጌታ ስሙ። ከዛ ወጡ። ሲወጡስ እንዴ ተጽናንተው ነው የወጡት። አይዞ አይዞ ተብለው አይደለም እኮ፣ ኃይል ተቀብለው ማለት ነው። እስር ቤት የማይቋቋመው ኃይል፣ የእስር ቤቱ መዝጊያ የማይቋቋመው፣ ሄደው ያን ቃል እንደገና ሰበኩ። ወስደው አሰሯቸው። አሁን ግን እንደ ቅድሙ አይደሉም። ተገርፈው የሚባረሩ አይደሉም። ለምን ብትሉ የመጽናናት መንፈስ ወርዶባቸዋል። በውስጣችን እያረርን በውጭ አያስቀንም መንፈስ ቅዱስ። በልባችን ሐሴት ይሞላብናል። የውጩን ሕመም ያስረሳናል እንጂ። ጌታ ስሙ ይባረክ። ተነስተን እንጸልይ። ሰው መንፈስ ቅዱስን ሲቀበል መንፈሳዊ ነገር እንዲሰማና እንዲያይ ያደርገዋል። ፍሬያማና ውጤታማ ያደርገዋል። በሽታና እርግማን በሕይወቱ እንዳይሰራ ያደርጋል። የዲያብሎስን ቀንበር ይሰብርለታል። በድልና በአሸናፊነት እንዲኖር ያደርገዋል። ሰማያዊ ፍላጎትና መሻት ያሳድርበታል። ማለት ሙሽራይቱና መንፈሱ ና ይላሉ ይላል። ሰማያዊ ረሃብ ጥማት የሚያሳድረው መንፈሱ ሲገባ ነው። ሃሌሉያ! መንፈስ ቅዱስ የተቆጣጠረው ሰው ላይ ላይ ያሰኘዋል። ሰማይ ሰማይ ይናፍቀዋል። በተስፋ ይሞላዋል። በሚመጣው ዘመን ለምን አሁን እያቀመሰ ማለት ነው። የሚመጣውን ዘመን ኃይል ምን ያሉትን ይላል? የቀመሱትን ይላል። እና የዛን glory glimpse ስለሚያገኘው ስለሚቀምሰው ይናፍቀዋል። መንፈስ ቅዱስ የመጣበት ሰው፣ መንፈስ ቅዱስ የሞላበት ሰው፣ መንፈስ ቅዱስ ያገኘው ሰው ሰማይ ይናፍቀዋል። የሚመጣው ዘመን ይናፍቀዋል። ከሙሽራይቱ ጋር ሆኖ ና ኢየሱስ ቶሎ ና ይላል። ጌታ ስሙ ይባረክ። አለዛ ግን አይቻልም፣ አይሆንም፣ አይሆንም። የእግዚአብሔር መንፈስ ሙላት ነው በዚህ መጨረሻ ዘመን ያለችውን ቤተ ክርስቲያን ና እንድትል የሚያደርጋት። የተባለው ሙሽራይቱና መንፈሱ ና ይላሉ ነው የተባለው። ሰው ዝም ብሎ ብቻውን በተሰጠ ትምህርት በ doctrine rapture ብንለው ወዲያው ነው የሚረሳው። ባለፈው የሚገርማችሁ ነገር ኮቪድ መጥቶ በስማም እኔ ራሱ ያኔ ተናግሬ ነበር፣ ቪዲዮ ካለ ምን ነው እንደዚህ ሁሌ በሆንን ብዬ ነበረ። እና ያኔ የመጨረሻው ዘመን ብለን አስተማርን። ራእይ መጽሐፍ ሁሉ ነበር የሚከታተለው ቁጭ ብሎ። ለምን በቃ ከዚህ በኋላ ተዘግተን ልንኖር ነው፣ ተስፋም የለም፣ አገራችን በሰማይ ነው፣ ተሎ ና እባክህ ውሰደን ነበረ። ከዛ ልክ ሲከፋፈት ከበረት የወጣ ህዝቡ ነው ወጣ። ረሳው እና ሲል የነበረው የመጨረሻው ዘመን መጣ ደረሰብኝ ሲል የነበረው ከየዛሬ የዛን ጊዜ ይልቅ አሁን ደርሷል የመጨረሻው ዘመን። አሁን ግን አይልም ለማለት መንፈስ ቅዱስ ሙላት ያስፈልጋል። ልባችሁ በዚህ ዓለም እንዳይከብድ አለ ጌታ ኢየሱስ። ያከብዳል ይሄ ዓለም ደስታ፣ ተድላ፣ ምቾት። መንፈስ ቅዱስ ደግሞ ሲመጣ ስንሞላ፣ ኦ ጌታ ስሙ የተባረከ ይሁን። ዛሬ ሙላት ይሁን በጌታ በኢየሱስ። እስኪ ሙላኝ በሉ እስኪ፣ ቅድም ዘምረናል። አዎ ሙላኝ በሉ እስኪ፣ በደንብ በሉ እስኪ፣ ጩሁና ሙላኝ በሉ እስኪ። በመጨረሻው ዘመን ቅባት ሙላኝ በሉት። ድገሙ፣ ሙላኝ በሉት። ይሄ የመጨረሻ ዘመን ነው። የመጨረሻው ዘመን ነው ይሄ። ሙላኝ በሉት። አሁንም በአንተ መንፈስ ሙላኝ። ማራናታ እንድል በሉ፣ ላይኛውን እንድናፍቅ። ኦ መንፈስ ቅዱስ ና ሙላኝ። የተስፋ መንፈስ፣ የሕይወት መንፈስ፣ የቅድስና መንፈስ፣ የኃይል መንፈስ ና ሙላኝ ዛሬ። ኦ መንፈስ ቅዱስ። በዚህ ዘመን ወገኖቼ ዘመነኛ መሆን ማለት የመጨረሻውን ዘመን መንፈስ ቅዱስን መሞላት ነው። ዘመናዊ መሆን እሱ ነው። እግዚአብሔር በመጨረሻው ዘመን ከመንፈሴ በሥጋ ለባሽ ሁሉ ላይ አፈሳለሁ አለ። የመጨረሻ ዘመን ዘመናዊ ክርስቲያን ማለት ለእግዚአብሔር የመጨረሻውን ቅባት የሚቀባ፣ የመጨረሻውን ወይን የሚጠጣ፣ የመጨረሻው መንፈስ የሚፈስበት ሰው ነው።
እሱ ነው ዘመናዊ ክርስቲያን ማለት፣ የዘመኑ ክርስቲያን ማለት ነው። እግዚአብሔር የዘመኑ ያደረገው ትውልድ ማለት አዲስ ቅባት የሚፈስበት ነው። ሃሌሉያ። ሲኤምቲቪን እያያችሁ ያላችሁ እግዚአብሔር ያላችሁበትን ሁኔታ ስለሚያውቅ ባላችሁበት ሁኔታ ይገናኛችኋል። እንደኛ እንደዚህ እጅ እንድንጭንባችሁ አይጠብቅም እግዚአብሔር። ባላችሁበት ሁኔታ ድምፃችን እየሰማችሁ ቪዲዮንም እያያችሁ የጌታ መንፈስ እናንተን ይነካችኋል። ይህ የመጨረሻ ዘመን ነው። እግዚአብሔር ለመጨረሻ ዘመን የያዘው የመንፈሱ ሙላት አለ። ዘመኑን እንድንቋቋመው ያዘጋጀው ደግሞ የኃይሉ ሙላት አለ። ይሄን ለዘመኑ ያዘጋጀውን የኃይል ሙላት ያልተቀበልን፣ መገለጡን፣ እውቀቱን፣ ጥበቡን ያልተቀበልን መቋቋም አንችልም። መቋቋም አንችልም። እየመጣ ያለውን ፈተና፣ እየመጣ ያለውን ተግዳሮት ለመቋቋም እግዚአብሔር ለዚህ ዘመን ያዘጋጀውን መቀበል አለብን። ሃሌሉያ።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅህ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ።